ሰላም ጤና ይስጥልን ውድ ኢትዮጵያውያን፣ ለዚህ ሰዓት የመረጃ ፍላጎታችሁ የሆኑ ዘንድ መርጠን ያሰናዳንላችሁን አንኳር ርዕሰ ጉዳዮች ይዘን ቀርበናል። በቅድሚያ ርዕሶቹን እንጠቁማችሁ። አሜሪካ ማዕቀቡን ይፋ አደረገች። አሜሪካ ከሰሞኑ የማዕቀብ ማስፈራሪያዋን ስትነዛ መቆየቷ ይታወሳል። ዛሬ በተሰማው መረጃ ታዲያ ኢትዮጵያና ኤርትራ ላይ እገዳ ጥላለች። እገዳው የድሮን አቀባያችን የነበረችውን ቱርክንም ይነካል ተብሏል። ለመሆኑ አሜሪካ የጣለችው እገዳ ምን አይነት ነው? ኢትዮጵያና ኤርትራስ ምን ሲሉ ምላሽ ሰጡ? አሜሪካ እንደተመኘችው ለጉልቤነቷ ተንበርክከውላት ይሆን? ሁሉንም የሚመልስ ዝርዝር መረጃ አሰናድተናል። ተከታዩ ርዕሳችን ህወሓት ላይ በአስቸኳይ የማጥቃት ትዕዛዝ እንዲሰጥ ተጠየቀ ይለናል። በጋሸና፣ በደላንታ እንዲሁም በሌሎች አካባቢዎች ያለው አሁናዊ ሁኔታ ምን ይመስላል? ወራሪውን ባስደነገጠ ሁኔታ ግልብጥ ብሎ የወጣው ህዝብስ የጽሞና ጊዜው አልቋል፣ አሁን ህዝብ ከማለቁ በፊት የማጥቃት ትዕዛዝ ይሰጠን በሚል ያቀረበው ጥያቄ እንዴት ያለ ነው የሚለውን በዝርዝር ከቦታው የተገኘ መረጃ ይዘንላችኋል። ተከታዩ መረጃ ደግሞ ሙሉ ጦሩን ያስደመሰሰው የጁንታው ጀነራል ከጠፋበት ብቅ ስለማለቱ፣ ጁንታው ከ100 ሺህ በላይ ወጣቶችን ለጦርነት እያዘጋጀ ስለመሆኑ ይነግረናል። ወጣት አልዘምት ያለው ጁንታው አዲስ የጀመረው የሌሊት ምልመላ ስልት ምን እንደሚመስል፣ ልጄን አልሰጥም ያሉ እናቶች ምን እየገጠማቸው እንደሆነ፣ ወጣቶች በእርዳታ እህልና ከአማራ ክልል በተዘረፈ ንብረት እየተለወጡ ስላለበት ሁኔታ ሁሉ ጉድ የሚያስብሉ መረጃዎች እጃችን ደርሰዋል። ከዚህ አለፍ ስንል በሱዳን አዲስ መንግስት ሊመሰረት ከጫፍ መድረሱ ተሰምቷል። የሱዳን መሪዎች ጎራ ለይተው በጎሪጥ መታየት ጀምረዋል። የኢትዮጵያ ውጋት የሆነው አልቡርሃን ያልጠበቀው መገለል ደርሶበታል። ይህን ቁልፍ ጉዳይ የሚዳስስ መረጃም ይዘናል። በተከታይ መረጃችን የተባበሩት መንግስታት ኃላፊ በዓለም አዲስ የቀዝቃዛ ጦርነት እየመጣ ነው ስለማለታቸው የምንመለከት ሲሆን፣ ዛሬ ዓለምን እያነጋገረ በሚገኘው የውጭ መረጃችን ደግሞ ትራምፕ በሌሉበት ሞት ተፈረደባቸው የሚለውን ርዕስ እናገኛለን። እስከ ፍጻሜው ሰናይ ቆይታ ተመኘን። አሜሪካ ማዕቀቡን ይፋ አደረገች። ኢትዮጵያና ኤርትራ ምላሽ ሰጡ። አንንበረከክም። በህወሓት ጉዳይ ልክ እንደ ኢትዮጵያ በምዕራባውያን ቁም ስቅሏን እያየች የምትገኘው ኤርትራ አሜሪካ አዲስ ማዕቀብ ጥላለሁ ማለቷን ተከትሎ ግፉ በዛ፣ ምንም ቢሆን ኤርትራ አትንበረከክላችሁም ስትል ምላሽ ሰጥታለች። ኢትዮጵያ ውስጥ ያለው ግጭት እንዲራዘም ሰበብ በሚሆኑ ተጠያቂዎችና ተባባሪዎቻቸው ላይ አዲስ ማዕቀብ ለመጣል የሚያስችል በሚል የዩናይትድ ስቴትስ ፕሬዝዳንት ጆ ባይደን ባለፈው አርብ ትዕዛዝ ማውጣታቸው ይታወሳል። አዲሱን የማዕቀብ ትዕዛዝ ተከትሎ በዝምታ ውስጥ የቆየችው ኤርትራ ከኢትዮጵያ ጋር ተመሳሳይ አቋም በመያዝ የአሜሪካ ማዕቀብ ህወሓትን ከማጥፋት አይመልሰንም፣ ራሳችንን መከላከል ተፈጥሯዊ መብታችን በመሆኑ ምንም አይነት ማዕቀብ አያግደንም ስትል የአሜሪካን ድርጊት ግፍ ነው፣ ለዚህ አንንበረከክም ስትል ምላሽ ሰጥታለች። በተመሳሳይ ኢትዮጵያ ለባይደን ትዕዛዝ በሰዓታት ውስጥ ነገርሽ ሁሉ ሱሪ ባንገት ነውና አልቀበለውም ስትል ወዲያው ምላሽ መስጠቷ ይታወሳል። የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በዕለቱ ባወጡትና ለፕሬዝዳንት ባይደን ይድረስ ባሉት ግልጽ ደብዳቤ የዩናይትድ ስቴትስ ተከታታይ አስተዳደሮች በኢትዮጵያ ላይ ይዘዋቸዋል ባሉት የተዛባ አመለካከት ቅሬታ አዘል መልእክት አስተላልፈው ኢትዮጵያ ከሚሊዮኖች ደህንነት ይልቅ ስልጣንን መጠቅለልን በሚመርጡ የተከፉ ሰዎች የተቀነባበረ ተጽዕኖ ለሚያስከትላቸው መዘዞች አትንበረከክም ማለታቸው ይታወሳል። የአማራ ክልል መንግስት በበኩሉ ክልሉ የዕቀባ ትዕዛዝ ውስጥ መካተቱ አሳሳቢ ነው ያለ ሲሆን የክልሉ መንግስት የአማራ ሕዝብ ወደ መኖሪያው ከመጡ ወራሪዎችና ወንጀለኞች ራሱን እየተከላከለ ነው ስለማለቱ ሮይተርስ የዜና ወኪል ዘግቧል። ክልሉ ጨምሮም የአሜሪካ መንግስትና ግምጃ ቤቱ በሚያደርጉት ምርመራ እንደሚተባበር አስታውቋል። በሌላ በኩል ህወሓት ትላንት ባወጣው መግለጫ ትዕዛዙን እንደሚደግፍ ገልጿል። ህወሓት ትላንት ባወጣው መግለጫ ትዕዛዙን እንደሚደግፍ ገልጾ እንዲያውም እጅግ የዘገየ ቢሆንም ለአካባቢው ቀውስ መፍትሄ የሚያስገኝ ይሆናል ብሎታል። ህወሓት የባይደንን ትዕዛዝ በእልልታ የተቀበለው መሆኑን አስታውቋል። እንደውም በጣም ዘግይቷል ሲልም ወቅሷል። ህወሓት ፕሬዝዳንት ባይደንና አስተዳደራቸው በኢትዮጵያ ለተከሰተው ግጭት ሰላማዊ መፍትሄ ለመስጠት የሚያደርገው ተከታታይና ገንቢ ጥረት የሚበረታታ ነው ያለ ሲሆን ህወሓት የተኩስ አቁም ስምምነት ላይ እንዲደረስ የአሜሪካ መንግስት ከሌሎች ዓለም አቀፍ አጋሮች ጋር ድርድሩን የማስተባበር ኃላፊነት እንዲወስድ ጠይቋል። በትግራይ ለተከሰተው ሰብአዊ ቀውስ የኢትዮጵያ፣ የኤርትራ መንግስታትን እንዲሁም የአማራ ክልልን ተጠያቂ ያደረገው ህወሓት በትግራይ የተደቀነው የረሃብ ስጋት ሚሊዮኖችን አደጋ ላይ የሚጥል ነው ብሏል። ህወሓት በግጭቱ በትግራይ ተወላጆችም ሆነ በሌሎች ላይ ለደረሰው ጉዳት ተጠያቂ የሆኑትን ለመለየት በሚደረገው ምርመራ የትግራይ መንግስት ተባባሪ ይሆናል ሲልም የተለመደውን የቅጥፈት መግለጫ ሰጥቷል። አይደለም በኢትዮጵያ፣ በምስራቅ አፍሪካ ለተከሰተው ውድመት ህወሓት ተጠያቂ እንደሆነ ይታወቃል።
በሰሜን ወሎና በአፋር በህወሓት ምክንያት ሚሊዮኖች ተፈናቅለው በከፍተኛ ረሃብ ውስጥ ወድቀዋል። በሺ የሚቆጠሩ ንጹሐን ተጨፍጭፈዋል። ህወሓት በኢትዮጵያ ላይ ታሪክ መቼም ይቅር የማይለው ድርጊቶችን ፈጽሟል። ወንድምና እህት የሆነውን ህዝብ ለዘላለም ታብቶበት የነበረውን የአንድነት ገመድ እንዳይቀጠል አድርጎ በጣጥሶታል። ኢትዮጵያን ላለፉት 30 ዓመታት ሳይሆን ለቀጣይ በርካታ አስርተ ዓመታት የሚያንቅ ችግር ፈጥሮባታል። እናም አንዳንዶች ይላሉ ከህወሓት ጋር የሚደረግ ድርድር ካለ ጥፋታቸው የታረዱትን ወገኖች ደግሞ መቅበር ነው። ኢትዮጵያን ለሌላ ዙር ዝርፊያና ግድያ አሳልፎ መስጠት ነው። በርካቶች አንድ መፍትሄ እንዳለ ያምናሉ። እሱም የህወሓት ሞት ብቻ ነው። ህወሓት ካልጠፋ ኢትዮጵያውያን መቼም የሰላም አየር ሊተነፍሱ እንደማይችሉ ይታወቃል። አሜሪካ ይህን የአውሬዎች ስብስብ ለማዳን ከፍተኛ ርብርብ እያደረገች ትገኛለች። ይሁን እንጂ ኢትዮጵያና ኤርትራ የአሜሪካን የማዕቀብ ማስፈራሪያ ወዲያ ብለው ህወሓትን ሙሉ ለሙሉ ለመደምሰስ ዝግጅታቸውን ጨርሰዋል። በተያያዘ አሁን በወጣ መረጃ አሜሪካ የፎከረችበትን ማዕቀብ በኢትዮጵያ ላይ መጣሏ ታውቋል። የአሜሪካ መንግስት በኢትዮጵያና በኤርትራ ላይ የመከላከያ መሳሪያና ቴክኖሎጂ ኤክስፖርት እገዳ ጥላለች። እገዳው የሚመለከተው የአሜሪካ ኩባንያዎችን ብቻ ሳይሆን የየትኛውም ሀገር ኩባንያ ከአሜሪካ ጋር የንግድና ቴክኖሎጂ ግንኙነት ያለውን የሚያጠቃልል ይሆናል ሲል US Department አስታውቋል። አሜሪካ ከዚህ ቀደም የጉዞ ማዕቀቦችን ጨምሮ ለጸጥታ ዘርፍ ለኢትዮጵያ ሲሰጥ በነበረው ድጋፍ ላይ ማዕቀብ መጣሏ ታውቋል። በዚህም ኢትዮጵያ ከፈረንሳይ ልትገዛቸው የነበሩ የጦር መሳሪያዎችን እንዳትገዛ ተከልክላለች። ይህ የአሜሪካ ማዕቀብ ኢትዮጵያና ኤርትራ ከአሜሪካ ድርጅቶች የጦር ቴክኖሎጂዎችን እንዳይሸምቱ የሚያደርግ ነው ተብሏል። ይሁን እንጂ ኢትዮጵያ በአሁኑ ሰዓት የጦር መሳሪያ ቴክኖሎጂዎችን ከቱርክ፣ ከሩሲያ እንዲሁም ከቻይና እንደምታገኝ ታውቋል። ስለዚህ ማዕቀቡ ጉዳት የለውም ባይባልም ነገር ግን ያን ያክል ነው እየተባለ ነው። አሜሪካ ህወሓትን ለማዳን በማቀዷ ኢትዮጵያና ኤርትራ ህወሓትን ለመቅበር በእንቢተኝነት ገፍተውበታል። ወደ ተከታይ መረጃችን አለፍን። ህወሓት ላይ በአስቸኳይ የማጥቃት ትዕዛዝ እንዲሰጥ ተጠየቀ። በተለያዩ አውደ ውጊያዎች ያለውን ዝርዝር ሁኔታ አስመልክቶ የመረጃ ምንጫችን ተከታዩን አድርሶናል። ወራሪ ኃይሉ እስካሁን ወረራ ባካሄደባቸው ቦታዎች ከፍተኛ ህዝባዊና ቁሳዊ እልቂት እየተፈጸመ ይገኛል። በትላንትናው ዕለት የትህነግ ታጣቂ ወደ አምድ ወርቅ ለመግባት ሞክሮ ሳይሳካለት ቢቀርም የራሱን ሰርጎ ገቦች በማስገባት ከተማዋን እንዲመቱና ህዝቡ ላይ ጉዳት አድርሰው ዘረፋ አስፈጽመዋል። ህዝባዊ ሰራዊታችን በወሰደው እርምጃም ይህ ወራሪ ኃይል አምድ ወርቅን እየለቀቀ ከአምድ ወርቅ በቅርብ ርቀትና ጎን ለጎን ከምትገኘው ሲልዳ ላይ ማምሻውን ውጊያ ከፍቶ አምሽቷል። ይህን አሸባሪ ኃይል ወደ መጣበት ለመመለስ ዋና ዋና መስመሮች በወገን ኃይል እየተያዙ ይገኛል። ከነዚህም ወደ እብናት እንዳይገባ ከከተማው ወጣ ብሎ ዋና መስመሩ ላይ የቴዎድሮስ ብርጌድና ሌሎች ሰራዊት በተጠንቀቅ ይዘዋል። ከሰቆጣ ወደ ላሊበላ የሚሄዱበት ዋና መስመራቸው ትላንት ማምሻውን ተዘግቷል። ከዚህ በኋላ ኃይልን አጠናክሮ ህዝብን አነቃቅቶ ሂሳቡን መክፈል ነው። ሰሜን ወሎ ጋሸና መስመር። በሰሜን ወሎ ጋሸና መስመር ያለው የወገን ሰራዊትና የወራሪው ኃይል ከፍጥጫ ውጪ ምንም ነገር የለም። ሐሙሲት ላይ ተከማችተው ይገኛሉ። የአካባቢው ነዋሪዎችም የቻለው ወደ ዋድላ እየሸሸ ነው፣ ያልቻለው ደግሞ ቤቱ ተቀምጧል። አሁን ዱቲ ተራራ ጋሸና ማዶ ላይ ሆነን ወደ አራቱ አቅጣጫ ስንመለከት ጸጥ ረጭ ያለ ነው። ተጨማሪ ኃይልም አያስገቡም። ሰሜን ወሎ ደላንታ አሁን ተገኝን ንፋስ መውጫን፣ ጋሸናን፣ ግማሽ ከተማንና የገጠሩን ክፍል ወራሪ ኃይሉ እየተንቀሳቀሰበት ይገኛል። ንፋስ መውጫ ከወገል ጤና በ15 ኪሎ ሜትር ርቀት የምትገኝ ላይ ወራሪ ኃይሉ ነዋሪውን ምሽግ እያስቆፈረ፣ ከብታቸውን እያረደ እየበላ፣ ቤታቸውን እያቃጠለ፣ እህቶቻችንን እየደፈረ ይገኛል። ዋድላ ደላንታ ላይ ጀግናው ሰራዊታችን ከበቂ በላይ ሰፍሯል። የአሸባሪው ዋና ዓላማ አምባሰል ወረዳን ይዞ ወደ ግሸን ማርያም ለማቅናት ቢሆንም ሰራዊቱ ግን ዋና ቦታዎችን ዘግቷል። የደላንታ ህዝብም ሙሉ ግልብጥ ብሎ ወጥቶ ለሰራዊቱ የሚሰጠውን ትዕዛዝ ብቻ ነው የሚጠባበቀው። ስለዚህ የጽሞናው ቀን አልቋል። የህዝባችን ሞትና ለቅሶ በገፍ እየጨመረ ስለሆነ ትዕዛዝ ከተሰጠ በኋላ ሁሉም ተረባርቦ መቅጣት አለብን ተብሏል። ሙሉ ጦሩን ያስደመሰሰው የጁንታው ጀነራል ከጠፋበት ብቅ አለ። ሲመራው የነበረውን የአርሚ አንድ ጦር ሙሉ ለሙሉ ያስደመሰሰው ጀነራል ምግበይ አለሁ ማለቱ ተሰምቷል። ከፍተኛ የምግብና የሴት ፍቅር አለው የሚባለው ጀነራል ምግበ በሁለት ሴት ወታደሮች ታጅቦ ታይቷል። ጀነራል ምግበ በዙሪያው የቆሙት ሴት ወታደሮች የደላቸው የሚመስሉ ቢሆንም እሱ ግን ከፍተኛ መጎሳቆል ውስጥ እንዳለ ምስሉ ይጠቁማል። ጀነራል ምግበይ ልምድ አላቸው ከሚባሉት የህወሓት አዋጊዎች መካከል ቀዳሚው ሲሆን በ10 ሺዎች አደራጅቶ የነበረው አርሚ አንድ የተባለው ወራሪ ኃይል በአማራ ክልል ሙሉ ለሙሉ ተደምስሶ መቅረቱ ይታወቃል። በመንግስት በኩል የተሰጠ መረጃ ባይኖርም በርካቶች በጀነራል ምግበይ ላይ እርምጃ እንደተወሰደበት ወይም እንደተገደለ ሲናገሩ ነበር። ይሁን እንጂ በትላንትናው ዕለት በሴት ወታደሮች ታጅቦ ተጎሳቅሎም ቢሆን አለሁ ብሏል። የህወሓት ሰዎች ከጌታቸው ረዳ በስተቀር በሁሉም ዘንድ ከፍተኛ የሆነ መጎሳቆል ይታይባቸዋል። ይህም ወደፊት የሚሆነውን ይጠቁማል እየተባለ ነው። በሌላ በኩል ጁንታው ከ100 ሺህ በላይ ወጣቶችን ለጦርነት እያዘጋጀ መሆኑ ተደርሶበታል። ጁንታው አሁን በጦርነት ሽንፈትን እየቀመሰ ነው። ያ የገበሬ ሊጥ ሳይቀር የሚዘርፈው፣ ያ የገበሬ ጭልፋ ሳይቀር የሚሰብር፣ ያ የገበሬ እንስሳትን ገሎ የሚሄድ፣ ያ አማራና አፋር ሴቶችን ይደፍር የነበረው የጁንታው ስብስብ አሁን ሽንፈትን ከቀመሰና ሀብት ንብረት ዘርፎ መቀሌ ከገባ በኋላ በአዲስ መልክ ተተኪ ወታደር እየመለመለ እንደሆነ ተደርሶበታል። ጁንታው የትግራይ ወጣትን በሌሊት ሳይቀር እያደነ ወደ ጦር ቀጠና እንዲገቡ ወታደራዊ ስልጠና እየሰጠ እንደሆነ ተሰምቷል። እስከ 100 ሺህ የሚደርስ ወጣትም እየሰለጠነ እንደሆነ ለማወቅ ችለናል። ሆኖም ግን ጁንታው እንደ ድሮ ወጣቱ በስሜት ተነሳስቶ ወደ ጦር ግንባር ልትመም እንዳላለውና በግዳጅ እየሰለጠነ እንደሆነም መረጃዎች ያመለክታሉ። የትግራይ እናቶችም ልጆቻቸውን ወደ ጦር ቀጠና መላክ ፍላጎት እንደሌላቸው ተገልጿል። ሆኖም ግን ጁንታው ለዚህ አዲስ ስትራቴጂ ቀርጿል። ከዚህ ጋር በተያያዘ ጌታቸው ሽፈራው ይህም ብሏል። የትግሬ ወጣት በአይነት እየተቀየረ ነው። ነገሩ እንዲህ ነው። የትግሬ ወራሪ ኃይል በየግንባሩ ያሰለፈው ኃይል ሲመታበት ሌላ በርካታ ኃይል በማሰልጠን ላይ ነው። እስከ 100 ሺህ ኃይል አሰለጥናለሁ እያለ ነው። የትግሬ እናት በ2 ሳምንት አዲስ አበባ እንገባለን ከተባለች በኋላ እውነቱ ሌላ መሆኑን ተረድታለች። ልጆቿም አልተመለሱም። የሌሎቹ ልጆች ባልተመለሱበት ታዲያ አሁንም ሌላ ሰልጣኝ ሲፈለግ ፈቃደኛ ያልሆኑ አሉ። ወጣቱም ደስተኛ አይደለም። ወደ ምልመላ አልገባ ሲል አማራን ዘርፈህ ትመጣለህ እየተባለ የአማራን ሀብት መቋቋሚያ ለማድረግ ተስገብግቦ የመጣውን መጨረሻም እየሰሙ ነው። አስክሬኑ በመኪና ተጭኖ ይመለስና ተከዜ ወንዝ ላይ ይጣላል። ጎርፍ ወደ ውጭ ካወጣው ቀርጸው የሰብአዊ መብት መነገጃ ያደርጉታል። ስለሆነም የትግሬ ወራሪ ኃይል ግዳጅ ጀምሯል። የትግሬ ወራሪ ኃይል በሌሊት በየቤቱ እየሄደ ተዋጊ በግድ ይወስዳል። ወጣቱ ሲያመልጥ ደግሞ ቤተሰብ እርዳታ አታገኝም ይባላል። የትግሬ እናት እርዳታ ለማግኘት ልጇን ትሰጣለች። አማራን ዘርፎ ያመጣልሻልም ትባላለች። በዚህ ምክንያት የትግሬ ወጣት በቁና ስንዴ ለውትድርና እየተሸጠ ነው። ከቁና እርዳታ በተጨማሪ ከአማራ ክልል በተዘረፈ ቁሳቁስም ጭምር ያባብሏቸዋል። ካልከበዳቸው በስተቀር ከራያ ቆቦ የሚወስዱትን ዱባም ቢሆን የልጅ መቀየሪያ ያደርጉታል። በእርዳታ በቁሳቁስ ግን መቀየር ከተጀመረ ቆይቷል። ያው እንደ ድሮ የንግድ ስርዓት ነው። በአሞሌ ጨው ንግድ ነበር። አሁን ከአማራ ክልል በተወሰደ ቁሳቁስም ሆነ በእርዳታ ድርጅቶች እህል የትግሬ ወጣት ይለወጣል። የትግሬ ወጣት በአይነት እየተሸጠ ነው። በቁና ስንዴም፣ በፍራፍሬ፣ በጨርቃጨርቅ፣ በባልዲና ወንፊት ወዘተ ወዘተ ይቀየራል። የእርዳታ ድርጅቶች የሚወስዱት እርዳታም የወጣት መቅጠሪያ ሆኗል። የእርዳታ ድርጅቶች ህዝብ ተራበ እያለ የሚወስደው ስንዴ የትግራይ ወራሪ ኃይል ታጣቂ የሚሆን ወጣት መቀየሪያ ሆኗል። የተባበሩት መንግስታት ኃላፊ በዓለም አዲስ የቀዝቃዛ ጦርነት እየመጣ ነው አሉ። ቻይናና አሜሪካ ግንኙነታቸውን ካላሻሻሉ አዲስ ቀዝቃዛ ጦርነት ዓለምን ይጠብቃታል ሲሉ የተባበሩት መንግስታት ኃላፊ ትላንት መናገራቸው ተዘገበ። የተባበሩት መንግስታት ድርጅት ሰብሳቢ የሆኑት አንቶኒዮ ጉቴሬዝ ትላንት ከአሶሺየትድ ፕሬስ ጋር ባደረጉት ቃለ መጠይቅ ነው ይህን ያሉት። አሁን ያለው የአሜሪካና የቻይና ሁሉን አቀፍ ፍጥጫና መካረር፣ በመካከላቸው ያለው መጥፎ አየር መላ እስካልተፈለገለት ድረስ ዓለማችን አዲስ ቀዝቃዛ ጦርነትና ዘመኑ ከፊታችን ይጠብቀናል ብለዋል። አንቶኒዮ ጉቴሬዝ የሁለቱን ሀገራት ግንኙነት ሙሉ በሙሉ የማይሰራ ሲሉ ገልጸውታል። የተባበሩት መንግስታት ድርጅት ኃላፊው ይህን ያሉት ከሰሞኑ የዓለም ሀገራት ዓመታዊ የተባበሩት መንግስታት ስብሰባ ከመካሄዱ በፊት መሆኑ ግርምት ፈጥሯል። ኃላፊው አሜሪካና ቻይና ግንኙነታቸውን መልሰው መጠገንና በአየር ንብረት ቀውሱ ስምምነት ማድረግ እንዲሁም በንግድና ቴክኖሎጂ ያላቸውን የፉክክር ውጥረት አርግበው በጋራ ለመስራት መደራደር ይገባቸዋል። ያ ካልሆነ የዝምታው ጦርነት፣ ቀዝቃዛው ግጭት ዓለምን ዳግም ያሰጋታል ሲሉ ጠበቅ ያለ ማስጠንቀቂያ አስተላልፈዋል። በተለይ አሁን ላይ አሜሪካና ቻይና በደቡባዊ ቻይና ባህር ላይ ሉዓላዊነት የሚፈታተን ፍጥጫ ውስጥ መግባታቸው ነው ለዚህ ንግግር ያበቃቸው ተብሏል። የሁለቱ ሀገራት ልዩነት መስፋት በዙሪያቸው ባሰባሰቡት ሀገራት ዘንድም መስፋቱ አይቀርም የሚል ስጋት አለ። ቻይና በተለይ ሙሉ አፍሪካን ከነተባበሩት መንግስታት ድምፁን ከአሜሪካ ነጥቃ ወደ ራሷ ማዞር ተሳክቶላታል። አሜሪካ በአፍሪካ ያጣችውን ተሰሚነት፣ ተጽዕኖ ፈጣሪነት ለመመለስ ከንግድ እስከ ፖለቲካ ከፍተኛ ስራ እየሰራች ነው። ኢትዮጵያም የዚህ ውጥረት ማሳያ ናት የሚሉ ተንታኞች በርከት ብለዋል። የተባበሩት መንግስታት ድርጅት ሰብሳቢ ማስጠንቀቂያ ግን በቀጣዩ የተባበሩት መንግስታት ዓመታዊ ስብሰባ ጉዳዩ እንዲነሳ ከመፈለግ የመነጨ ነው ተብሏል።
በሱዳን አዲስ መንግስት ሊመሰረት ከጫፍ መድረሱ ተሰማ። ህዝቡ መንግስት እንዲወርድ የሚጠይቅ ከፍተኛ የሆነ ተቃውሞ እያደረገ ነው። ዋና ከተማዋን ከወደብ ከተማ ጋር የሚያገናኘው የቦር ሱዳን መንገድ ከተዘጋ አራተኛ ቀኑ ነው። የሀገሪቱ የሰሜን ክፍል ዋና መሪ ህዝቡን ሰብስቦ ያለን አማራጭ ይህን መንግስት መጣል ብቻ ነው ብሏል። በዚህ የተደናገጠው የማዕከላዊ መንግስቱ ትላንት ስብሰባ አድርጎ የወታደራዊ ኃይሉን መሪ ቡርሃንን ከዚህ በኋላ በሱዳን የውስጥ ጉዳይ ማዘዝ አይችልም የሚል ንግግር ከጠቅላይ ሚኒስትሩ አብደላ ሐምዶክ አንደበት ተነግሯል። ሐምዶክ እንዲህ ያለ ጠንካራ ንግግር ሲያደርግ የመጀመሪያው ነው። የፈጥኖ ደራሽ ኃይልን የሀገሪቱን አስፈሪ ጦር የሚመራው አህሜቲ ከአብደላ ሐምዶክ ጋር ከ2 ቀን በፊት ጠንከር ያለ ውይይት አድርጎ አህሜቲ በሐምዶክ አንገት ላይ ወርቅ ሲያጠልቅለት የሚያሳይ ምስል በፌስቡክ ገጹ ላይ ለጥፏል። እንዲህ ያለ የእርስ በርስ ትግል ከጀመሩ ቆየት ያሉት የሱዳን ሹማምንት አሁን ላይ ቡርሃንን ገለል አድርገው አዲስ መንግስት ለመመስረት ያሰቡ ይመስላል። የአህሜቲና የጠቅላይ ሚኒስትር አብደላ ሐምዶክን የጋራ ጥምረት ያየው ቡርሃን ከኋላው የተወለደበትን ጎሳ ለማሰለፍ አስቦ ይመስላል የሰሞኑ የወደብ ከተማዋ ግዛት ህዝቦች ጠንከር ያለ ሰልፍ እያደረጉ ያሉት። አፈቀላጤ የሱዳን ፖለቲከኞችም ከዚህ ጋር ተመሳሳይነት ያለው ሀሳብ እየሰጡ ነው። በህዝብ ከፍተኛ ተቀባይነት ያለው አህመድ መሻይ አንዲት ወታደር መጥቶ ወደኛ ጥይት ቢተኩስ የጎሳው ህዝብ ጠቅላላ እንዲዋጋ ጥሪውን አስተላልፏል። የኮሚኒኬሽን ባለስልጣናት የሀገሪቱን ሚዲያዎች ሰብስቦ ግጭት የሚያባብስ ዘገባ እንዳይሰሩ ማስጠንቀቂያ ሰጥቷል። ጋዜጠኛ ዩሱፍ ያህያ የካርቱም ከተማን እንቅስቃሴ ካየ በኋላ ሱዳን አዲስ ነገር መጠበቅ ያማራት ይመስላል ብሎ ለጥፏል። የዩሱፍ ጥሬ ንግግር ወደ አማርኛ ቀይረን ካየነው ካርቱም አዲስ መንግስት በመጠበቅ ላይ ናት እንደማለት ነው። ወደ መጨረሻው መረጃችን አለፍን። ትራምፕ በሌሉበት ሞት ተፈረደባቸው። በየመን የሁቲ ታጣቂዎች ፍርድ ቤት የአሜሪካውን ፕሬዝዳንት ዶናልድ ትራምፕንና የሳውዲውን ልዑል መሐመድ ቢን ሳልማን በሌሉበት ሞት ፈርዶባቸዋል። ፍርድ ቤቱ በነ ትራምፕ መዝገብ ተከሰው የነበሩ 9 ሰዎች ከትላንት በስቲያ በአደባባይ በሞት ቀጥቷቸዋል። የተባበሩት መንግስታት ድርጅት ይህን የአደባባይ ግድያ በጥብቅ ያወገዘ ሲሆን አሜሪካ፣ ዩኬ እንዲሁም የአውሮፓ ህብረት ድርጊቱን ኮንነዋል። በሞት ከተቀጡት 9 ሰዎች መካከል በሚያዝበት ወቅት አዳጊ የነበረ አንድ ልጅ ይገኝበታል። በሰንዓ አደባባይ በመቺ ኃይል ከጀርባ እየተተኮሰባቸው እንዲገደሉ የተደረጉት 9 የመናውያን በ2018 አንድ ከፍተኛ የሁቲ አመራርን በሳውዲ መራሹ ኃይል የአየር ጥቃት እንዲገደል መረጃ አቀብላቸዋል በሚል ጥፋተኛ ተብሎ የተፈረደባቸው ናቸው። የተባበሩት መንግስታት ድርጅት የፍርድ ሂደቱ ዓለም አቀፍ ደረጃን የማያሟላ ነበር ሲል ተችቶታል። አሜሪካ ደግሞ ድርጊቱን አሳፋሪ ብለዋለች። የመን ከ2015 ጀምሮ በግጭት ውስጥ ያለች ሀገር ናት። ግጭቶች የተጀመሩትም የሁቲ አማጽያን በርካታ የሀገሪቱን ክፍሎች ከተቆጣጠሩ በኋላ ነው። በሞት የተቀጡት ሰዎች ጠቃሚ መረጃ ለጠላት በማሾለክ የሁቲ ከፍተኛ የፖለቲካ መሪ የነበሩትን ሳሊህ አልሳማድና ሌሎች 6 ሰዎች በሳውዲ መራሹ የአየር ድብደባ እንዲገደሉ አድርገዋል በሚል የተከሰሱ ናቸው። ሰባተኛው ተከሳሽ የሳውዲው ልዑል መሐመድ ቢን ሰልማንና የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሌሉበት ሞት ተፈርዶባቸዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ጉቴሬዝ ግድያውን አውግዘዋል። የአውሮፓ ህብረት በበኩሉ ቅጣቱ ኢሰብአዊና ነውረኛ ብሎታል።